ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የኤርትራ መንግስት ዕድሜያቸው ከ60 ዓመት በታች የሆኑ ዜጎችን የውትድርና ስልጠና እንዲሰጥና እንዲለማመዱ ለሁሉም ክልሎች የአስተዳደር መምሪያ ማውጣቱን ምንጮች ገለጹ። ይህ እርምጃ ከግዳጅ የተበተኑ፣ ተጠባባቂ የነበሩና ቀደም ሲል በማገልገል ላይ የነበሩትን ያካትታል። በተጨማሪም ያገቡ ሴት ወታደሮችና ልጆች ያሏቸው ወደ ወታደራዊ ክፍላቸው እንዲመለሱ ታዘዋል። በመመሪያው መሰረት ዕድሜያቸው ከ50 በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን፣ ይህ የግዳጅ ምልመላና በእንቅስቃሴ ላይ የተጣለው እገዳ ከፍተኛ ስጋት ፈጥሯል። የክልል አስተዳደሮች የሚመለከታቸውን ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ መጀመራቸውን ዘገባዎች አመላክተዋል። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ ስለሚገመት ይህ ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ በኤርትራ ማህበረሰብ ዘንድ ድንጋጤን ፈጥሯል። የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የፕሪቶሪያ ስምምነትን ያልተቀበሉ ሰዎችን በማሳተፍ በሰሜኒቱ የሀገሪቱ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው የሚል ሀሳብ በአልጄዚራ እንግሊዘኛ ክፍል በኩል ተሰራጭቶ እንደነበር ይታወሳል። የስራና ክህሎት ሚኒስቴር ወደ ውጭ ለስራ የምልከው ሰው እያጠረኝ ነው አለ። የስራና ክህሎት ሚኒስቴር በዘረጋው የውጭ ሀገር የስራ ስምሪት ገበያ ላይ ሄዶ ለመስራት ከሀገራት ከሚቀርበው ጥያቄ አንጻር በከፍተኛ ሁኔታ የሚላኩ ዜጎች እጥረት መኖሩ ተገልጿል። ከመዳረሻ ሀገራት በኩል በርካታ የሰለጠነ የሰው ኃይል ጥያቄ ለኢትዮጵያ እንደሚቀርብ የገለጹት በሚኒስተሩ የስራ ገበያ መረጃ ስርዓት ፕሮጀክት ጽሕፈት ቤት ኃላፊ ብርሃኑ አለቃ ናቸው። በብዛት የሰው ኃይል ጥያቄ ያለባቸው ሀገራት በሙሉ ከኢትዮጵያ ሰው ለመውሰድ ፍላጎት እንዳላቸው አንስተው ከመካከለኛው ምስራቅ ኳታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ኩዌት፣ ሊባኖስ እና ጆርዳን እንዲሁም ከአውሮፓ ሀገራት ደግሞ ጀርመን፣ ስዊድን፣ ኖርዌይ እና ፖላንድ በከፍተኛ ሁኔታ ከኢትዮጵያ የሰው ኃይል የሚፈልጉ ሀገራት መሆናቸውን አስታውቀዋል። እነዚህ ሀገራትም በጥቅሉ በሚሊዮን የሚቆጠሩ የሰው ኃይል ጥያቄ እንደሚያቀርቡ ተናግረዋል። ከዚህ ቀደም በዓመት ከ50 ሺህ ያልበለጠ የሰው ኃይል ወደ ውጭ ሀገራት ይላክ እንደነበር ያነሱት ኃላፊው አሁን ላይ ቴክኖሎጂን በመጠቀም በመጣው ለውጥ አማካኝነት በትንሹ እስከ 400 ሺህ ሰው ይላካል ብለዋል። ይሁን እንጂ አሁን ላይ ሀገራት ከሚያቀርቡት ቁጥር አንጻር ከፍተኛ የሰው ኃይል እጥረት ስለመኖሩ ተናግረዋል። በዚህም ሰዎችን ለስራ ከማሰማራት አኳያ ብቻም ሳይሆን ኢትዮጵያም ከዘርፉ ማግኘት የሚገባትን ጥቅም እንዳላገኘች ኃላፊው ተናግረዋል። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ ስልጣን ያለው መሆኑን ከንቲባ አዳነች አቤቤ አስታወቁ። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን ይህን ግብር ከመሰብሰብ የሚከለክል ምንም አይነት ሕጋዊ አካል እንደሌለ ከንቲባ አዳነች አቤቤ አስታውቀዋል። ይህንን የተናገሩት የአዲስ አበባ ከተማ ምክር ቤት የ2017 ዓ.ም አራተኛ የሥራ ዘመን ሁለተኛ መደበኛ ጉባኤውን እየተካሄደ ባለበት ወቅት ለቀረቡላቸው ጥያቄዎች በሰጡት ምላሽ ነው። ከንቲባዋ የጣራና ግድግዳ ግብርን በተመለከተ ለምክር ቤት አባላት ላነሷቸው ጥያቄዎች ምላሽ ሲሰጡ የጣራና የግድግዳ ግብር አዋጅ በ1968 ዓ.ም የወጣ አዋጅ መሆኑን አስታውሰዋል። በወቅቱ የነበረው አሰራር አሁንም እንደቀጠለ ነው ያሉት ከንቲባዋ፣ ነገር ግን የተለወጠው ወቅቱን ያገናዘበ የዋጋ ተመን ብቻ ነው ብለዋል። በተጨማሪም አዋጁ ሲወጣ የነበረው የኪራይ ዋጋና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑን ጠቁመዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ በሱዳን ከ200 የሚበልጡ ንጹሐን መረሸናቸውን የመብት ተሟጋቾች ተናገሩ። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ሰዎች በፈጥኖ ደራሽ ኃይሉ መገደላቸውን የአገር ውስጥ የመብቶች ቡድን አስታወቀ። የሕግ ባለሙያዎች ስብስብ የሆነው ተሟጋች ቡድኑ ጥቃቱ የተፈጸመው የሱዳን ጦር በማይንቀሳቀስበት የሰሜን ነጭ ናይል ግዛት አካባቢ አልካድሪስና ካልዋት በተባሉ ስፍራዎች ነው ተብሏል። የፈጥኖ ደራሽ ኃይሉ ተዋጊዎች በግድያ፣ እገታ፣ አስገድዶ ስወራና በዘረፋ ጥፋተኛ ናቸው ሲል ቡድኑ አስታውቋል። የእርስ በእርስ ጦርነቱ ሚያዝያ 2015 ዓ.ም ከመቀስቀሱ በፊት የሱዳን ጦር አጋር የነበረውና በጀነራል ዳጋሎ የሚመራው ፈጥኖ ደራሽ ኃይል እስካሁን ለቀረበበት ክስ ምላሽ አልሰጠም። ሁለቱ ተፋላሚ ኃይሎች መፈንቅለ መንግስት ፈጽመው በጋራ ወደ ስልጣን የመጡ ሲሆን በዓለም አቀፍ ማህበረሰብ ድጋፍ በተሰጠው የሲቪሊያን አስተዳደር ሽግግር ላይ ባሳዩት ልዩነት ወደ ግጭት ገብተዋል። የፈጥኖ ደራሽ ኃይሉ ጥቂት ከፍተኛ አመራሮች በተቆጣጠሯቸው አካባቢዎች መንግስት መመስረት የሚያስችላቸውን ውጥን በኬንያ ያቀርባሉ ተብለው እየተጠበቁ ነው። ሆኖም ተንታኞች እርምጃው በሱዳን ልዩነቱ የበለጠ ሊያስፋፋ ይችላል በሚል እያሳሰቡ ነው። የሰብአዊ ድርጅቶች 12 ሚሊዮን የሚሆኑ ሰዎችን ከቀያቸው ያፈናቀለው የሱዳን ግጭት እንደሚያሳስባቸው በተደጋጋሚ ይገልጻሉ። በግጭቱ በ10 ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሁለቱም ተፋላሚ ኃይሎች ዘግናኝ የተባሉ ጥሰቶችን በመፈጸም ስማቸው ይጠቀሳል። ፓኪስታን ቸኮሌት ሰርቃለች የተባለች የ13 ዓመት ታዳጊ የቤት ሰራተኛ ግድያ ቁጣን ቀሰቀሰ። በሰሜን ምስራቅ ፓኪስታን ቸኮሌት ሰርቃለች በሚል ጥቃት በተፈጸመባት የ13 ዓመት ታዳጊ የቤት ሰራተኛ ግድያ ተጠርጥረው ሁለት ጥንዶች በቁጥጥር ስር ውለዋል። ኢቅራ የተባለችው ታዳጊ ባለፈው ረቡዕ ተደብድባና በርካታ አካላዊ ጉዳት አስተናግዳ ሆስፒታል መግባቷ ታውቋል። የፖሊስ ቅድመ ምርመራ ታዳጊ ሰራተኛዋ ማሰቃየት እንደደረሰባት አሳይቷል። ልጃቸው ወደ ሆስፒታል ስትወሰድ ከፖሊስ የስልክ ጥሪ እንደደረሳቸው የተናገሩት የኢቅራ አባት ልጃቸው ራሷን ስታ ካዩት በኋላ በደቂቃዎች ልዩነት ሕይወቷ አልፏል። ግድያው በአገሪቱ ሰፊ ቁጣን የቀሰቀሰ ሲሆን ለኢቅራ ፍትህን የሚጠይቁ የማህበራዊ ሚዲያ ልጥፎች በሺዎች የሚቆጠሩ ተመልካቾችን አግኝተዋል። ከዚህ ባሻገርም የታዳጊዋ ግድያ በፓኪስታን የሕፃናት ጉልበት ብዝበዛና የቤት ሰራተኞች አያያዝን በሚመለከት ክርክር አስነስቷል። የሕፃናት ጉልበት ብዝበዛ በሚመለከት ሕግ ከአገር አገር ቢለያይም በፑንጃብ ግዛት ከ15 ዓመት በታች የሆኑ ሕፃናት በሕግ የቤት ሰራተኛ ሆነው መቀጠር አይችሉም። ለእነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።